የሴቶችን ሕይወት እየቀጠፈ ያለው ድብቁ የማህፀን ጫፍ ካንሰር እንዴት ይከሰታል? ሰላም፣ ጤና፣ እረፍትና እሴት ሁሉ ከእናንተ ጋር ይሁን። ውድ ኢትዮጵያውያንና የፈታ ዴሊ ወዳጅ ቤተሰቦች፣ ለጤናችሁ እንደምን፣ ለሰላማችሁ ከምናችሁ። ስለ እናንተው ጤንነት ሲባል መረጃ አፋልገን ዶክተር አማክረን የምናቀርብላችሁ የጤና መሰናዷችን እነሆ ዛሬ አደገኛ በሆነ ገዳይ በሽታ ላይ ይዘምትበታል። ሲባል እየሰማን እንዳደግነው እኛም እንደምናውቀው ሴት ልጅ እህት፣ እናት፣ ሚስት ናት። በእርሷ የመጣ በእኛ ወንዶች ከመጣ አይለይም። ስለዚህ የዛሬ የጤና ምክራችን ትኩረት ውድ ሴቶቻችን ላይ ያተኮረ ነውና እንስቶች ለራሳችሁ፣ ተባቶች ለእናት፣ ለሚስት፣ ለእህቶቻችሁ ስትሉ ተከታተሉንና የማህፀን ካንሰር የተባለውን እርጉምና ቀጣፊ በሽታ ከምንወዳቸው እናርቀው። በዚህ ልዩ ፕሮግራም የማህፀን ካንሰር እንዴት ሊከሰት ወይም በበሽታው እንዴት ልንጠቃ እንደምንችል፣ የማህፀን ካንሰር በብዛት የሚያጠቃው በስንት ዓመት ላይ የሚገኙ የዕድሜ ክልሎችን እንደሆነ እናያለን። በመጨረሻም የካንሰር በሽታ እንዳይዘንና ከያዘን በኋላ ማድረግ ስላለብን ጥንቃቄና ሕክምናም በስፋት እናያለን። አብራችሁን ቆዩ። በዓለም ላይ ከ200 በላይ የካንሰር አይነቶች እንደሚገኙ መረጃዎች ያመለክታሉ። ከነዚህ ውስጥ የማህፀን በር ካንሰር አንዱ ነው። በዓለም ላይ በየዓመቱ በካንሰር ከሚያዙ 14 ሚሊዮን ሰዎች መካከል 8 ሚሊዮኑ ይሞታሉ። በኢትዮጵያ በዓመት ወደ 60 ሺህ የሚገመቱ ሰዎች በካንሰር በሽታ የሚያዙ ሲሆን ከነዚህም መካከል ከ44 ሺህ በላይ የሚሆኑት ይሞታሉ። የማህፀን በር ካንሰር በዓለም አቀፍ ደረጃ በሴቶች ከሚከሰቱ የካንሰር አይነቶች በሁለተኛ ደረጃ ላይ ተቀምጧል። በዓለም በየዓመቱ ከግማሽ ሚሊዮን በላይ ሰዎች በማህፀን በር ጫፍ ካንሰር በሽታ የሚያዙ ሲሆን ከነዚህም ውስጥ ከግማሽ በላይ የሚሆኑት ሕይወታቸውን ያጣሉ። 90% የሚሆነው ሞት የሚከሰተውም በማደግ ላይ ባሉ አገሮች ነው። ካንሰር በዓለማችን ላይ ገዳይ ከሚባሉት በሽታዎች መካከል አንዱና ዋነኛው ነው። በዓለም የጤና ድርጅት የተደረገ ጥናት እንደሚያሳየው በፈረንጆቹ 2002 ዓመተ ምህረት ብቻ በዓለማችን ላይ በካንሰር የተያዙ ሰዎች ቁጥር 10.9 ሚሊዮን ደርሷል። ከነዚህም መካከል 5.1 ሚሊዮን የሚሆኑት ሴቶች ናቸው። የማህፀን ካንሰር በሴቶች ላይ ከሚከሰቱ የካንሰር አይነቶች መካከል አንዱ ሲሆን በዓመት ብቻ 300 ሺህ የሚሆኑ ሴቶች ሕይወታቸውን በዚህ በሽታ ያጣሉ። በዛሬው መሰናዷችን የበሽታውን መንስኤና ምልክቶቹ፣ የትኛውን የማህፀን ክፍል እንደሚያጠቃ እንዲሁም ማህፀን ሲባል የተለያዩ ክፍሎች ያሉት በመሆኑ የካንሰሩ የት አካባቢ እንደሚከሰት እናያለን። በመጀመሪያ ስለ ማህፀን ትንሽ መረጃ እንንገራችሁ። ማህፀን ስንል በአጠቃላይ የስነ ተዋልዶ አካላትን የሚያጠቃልል ይሆናል። ነገር ግን የሴቶች የስነ ተዋልዶ የሰውነት ክፍሎች የተለያዩ ናቸው ወይንም ከሁለት ሶስት በላይ ናቸው። የመጀመሪያው እንቁላል ከረጢት ወይም የእንቁላል ማምረቻ እጢ ovary የሚባለው፣ ከዛ ቀጥሎ ደግሞ ዋናው ማህፀን የምንለው ልጅ የሚያድግበትና የወር አበባ የሚመነጭበት፣ ሌላው ደግሞ በእነዚህ በሁለቱ መካከል የሚገኘው የእንቁላል ማከማቻ እጢንና ዋናውን ማህፀን የሚያገናኘው የእንቁላል መተላለፊያ ቱቦ አለ። ከዚህ በመቀጠል ደግሞ የመጨረሻው ክፍል ማህፀን ጫፍ ወይም የማህፀን አንገት የምንለው የወር አበባ የሚወጣበት ልጅም ሲወለድ የሚያልፍበት ማለት ነው። እነዚህ ከላይ የጠቀስናቸው በሙሉ የውስጠኛው የስነ ተዋልዶ አካላት ይባላሉ። ሌላኛው የማህፀን ክፍል ደግሞ ውጫዊ የሆኑትን የሚመለከት ነው። እነዚህም በአይን የሚታዩትን ውጫዊ የመራቢያ አካላትን የሚያካትት ነው። እንግዲህ ማህፀን ካንሰር ስንል እነዚህ የሰውነት ክፍሎች ላይ ሁሉ ሊወጣ የሚችል ካንሰርን ማለታችን ነው። ከነዚህ ሁሉ በጣም የተለመደውና ብዙ ጊዜ የሚያጋጥመው የማህፀን አንገት ካንሰር ወይንም cervical cancer የሚባለው ነው። ለመሆኑ የበሽታው ዋነኛ መንስኤ ምንድን ነው? በአጠቃላይ ለካንሰር በሽታ ይሄ ነው የሚባል መንስኤ መስጠት አይቻልም። ነገር ግን የማህፀን አንገት ካንሰርን ስንመለከት እንደ ዋነኛ መንስኤ ተደርጎ የሚወሰደው HPV ወይንም human papilloma virus የሚባለው ነው። ይህ ቫይረስ እንደ አባላዘር በሽታ የሚቆጠር ሲሆን በዋነኛነት በግብረ ስጋ ግንኙነት የሚተላለፍ ነው። 70% የሚሆኑት የማህፀን ካንሰር ተጠቂዎች የዚህ ቫይረስ ተሸካሚዎች ሆነው ተገኝተዋል። ስለሆነም ለበሽታው እንደ ዋነኛ መንስኤ የሚቆጠረው ይህ ቫይረስ እንደሆነ ይታወቃል። Human papilloma virus ምንድን ነው?
Human papilloma virus በቆዳ ንክኪ ከሰው ወደ ሰው የሚተላለፍ በሽታ ነው። ከ100 በላይ የቫይረስ አይነቶች ሲኖሩት 40 አይነቶቹ ቫይረሶች አደገኛና የመራቢያ አካላትን፣ አፍን ወይንም ጉሮሮን የሚጎዱ ናቸው። መተላለፊያቸውም ግብረ ስጋ ግንኙነት ነው። Center for Disease Control and Prevention ወይንም CDC human papilloma virus በግብረ ስጋ ግንኙነት የሚተላለፍና ወንዶችንም ሴቶችንም የሚጎዳ ኢንፌክሽን እንደሆነ ይገልጻል። ቫይረሱ ምልክት ሳያሳይ የሚቆይ በመሆኑም ሳይታወቅ የመተላለፍ ዕድሉ ከፍተኛ ነው። በወሊድ ጊዜ ከእናት ወደ ልጅ የመተላለፍ ዕድልም አለው። ከማህፀን ጫፍ ካንሰር በተጨማሪም ለመራቢያ አካላትና ለጭንቅላት፣ ለአንገትና ለጉሮሮ ካንሰር ይዳርጋል። Human papilloma virus በሽታን የመከላከል አቅም ሲዳከም ከሚከሰቱ የቫይረስ አይነቶች አንዱ ሲሆን በልቅ ግብረ ስጋ ግንኙነት የሚተላለፍ በሽታ ነው። ይህ ቫይረስ ለማህፀን ጫፍ ካንሰር ዋነኛ መንስኤ ሲሆን ሰውነትን የመጉዳት ሂደቱ አዝጋሚ ነው። የማህፀን ጫፍ ካንሰርም ስር እስኪሰድ ከ10 እስከ 20 ዓመታትን ሊወስድ ይችላል። የማህፀን ካንሰር በሽታ ሲጀምር የሚታዩ ምልክቶች አይኖሩም። ነገር ግን ተገቢው የሕክምና ክትትል ሳይደረግና የካንሰሩ ስርጭት ሲጨምር የተለያዩ የህመም ምልክቶች መስተዋላቸው አይቀሬ ነው። ይህም በሽታው በድንገት የሚከሰት ሳይሆን ቀስ በቀስ እያደገ መጥቶ ካንሰር የሚባለው ደረጃ ላይ የሚደርስ እንደሆነ የጤና ባለሙያዎች ያስረዳሉ። እንግዲህ የማህፀን ጫፍ ካንሰር በአንድ ጊዜ የሚመጣ ወይንም በፍጥነት የሚከሰት የህመም አይነት አይደለም ማለት ነው። ከሌሎች የካንሰር አይነቶች ሁሉ ለየት የሚያደርገውም ይህ ነው። መከላከል የሚቻል የካንሰር አይነት ተብሎ የሚወሰደውም ለዚህ ነው። ይህም ማለት ሙሉ ካንሰር ከመሆኑ በፊት የቅድመ ካንሰር ደረጃዎች አሉት ማለት ነው። ከ10 እስከ 15 ዓመት ሊፈጅ የሚችል የቅድመ ካንሰር ደረጃዎችን አልፎ ወደ ሙሉ ካንሰርነት ሲለወጥ ነው ምልክቶቹ ሊታዩ የሚችሉት። በየደረጃዎቹ ሊታዩ የሚችሉ ምልክቶች ምንድን ናቸው? በቅድመ ካንሰር ደረጃ እያለ ህመሙ ምንም አይነት የተለየ የጤና መታወክ ወይም የበሽታ ምልክቶች ላይታዩ ይችላሉ። ነገር ግን በሽታው በዚህ ደረጃ ላይ ያለ በዘመናዊ የምርመራ ዘዴዎች ማግኘት ወይም መለየት ይቻላል። ለዚህም ነው በአሁኑ ወቅት አንዲት ሴት ከ21 ዓመቷ ጀምሮ ወይንም ግብረ ስጋ ግንኙነት ማድረግ ከጀመረች ከ3 ዓመት በኋላ ጀምሮ በየዓመቱ የሚደረግ የጤና ምርመራ እንድታደርግ የሚመከረው። ስለዚህ በሽታው በዚህ ደረጃ ላይ ከተገኘ ደግሞ ሙሉ ካንሰር ከመሆኑ በፊት ተገቢውን ሕክምና በማድረግ ወደ ሌሎች ደረጃዎች እንዳያድግ ማድረግ ይቻላል። ለማህፀን ጫፍ ካንሰር ተጋላጭ ክፍሎች የትኞቹ ናቸው? ለግብረ ስጋ ግንኙነት የደረሱ ሴቶች ለማህፀን ጫፍ ካንሰር የመጋለጥ ዕድላቸው ሰፊ ነው። በተለይ ከ15 እስከ 49 የዕድሜ ክልል ውስጥ የሚገኙት ተጋላጭ ሲሆኑ ከነዚህም ግብረ ስጋ ግንኙነት ቀድመው የጀመሩት ካልጀመሩት ሲነጻጸሩ ለካንሰሩ የመጋለጥ ዕድላቸው ሰፊ ነው። እንደ ጤና ባለሙያዎች ገለጻ ከ20 ዓመት በፊት የግብረ ስጋ ግንኙነት መጀመር ለበሽታው ተጋላጭነትን ይጨምራል። ከአንድ በላይ የግብረ ስጋ ግንኙነት አጋር መኖርና ለአባላዘር በሽታዎችን መጋለጥ ምክንያቶች ናቸው። ሰውነት በሽታ የመቋቋም አቅሙ ሲቀንስ፣ ለምሳሌ በደም ውስጥ HIV መኖርም የሚያጋልጥ ሲሆን ሲጋራ ማጨስና የሚጨስበት ቦታ በብዛት መገኘት ምክንያቶቹ ናቸው። በሽታ የመከላከል አቅም መቀነስ ለ human papilloma virus ከሚያጋልጡ ምክንያቶች አንዱ በመሆኑ human papilloma virus ደግሞ ለማህፀን ጫፍ ካንሰር ዋነኛ መንስኤ ነው። በአጠቃላይ ለማህፀን ጫፍ ካንሰር የሚያጋልጡ የተለያዩ ምክንያቶች አሉ። ከነዛም መካከል እድሜ አንዱና ዋነኛው ነው። በጣም በለጋ እድሜ ማግባት ወይም በለጋ እድሜ የግብረ ስጋ ግንኙነት መጀመር አንዲት ሴት ለበሽታው የሚኖራትን ተጋላጭነት በእጅጉ ከፍ ያደርገዋል። ከዛ ውጪ ግን ልጆችን በላይ በላዩ መውለድ እንዲሁም ከአንድ በላይ የወንድ ጓደኛ መያዝ፣ እነዚህ ሁኔታዎች ሁሉ ለማህፀን ጫፍ ካንሰር ተጋላጭ የሚያደርጉ ናቸው። በተመሳሳይ ሁኔታ ሲጋራ የሚያጨሱ ሴቶች ከማያጨሱ ሴቶች በይበልጥ ለበሽታው የመጋለጥ ዕድላቸው እጅግ ከፍተኛ ነው። ከላይ ለማህፀን ካንሰር ያጋልጣሉ ተብሎ የተጠቀሱት ሐሳቦች በሙሉ በእርግጥም አንዲት ሴት ለበሽታው የሚኖራትን ተጋላጭነት በተለያየ መልኩ እንዲጨምር የሚያደርጉ ናቸው። ነገር ግን አብዛኞቹ መንስኤዎች በዝቅተኛ ማህበራዊና ኢኮኖሚያዊ የኑሮ ደረጃ ላይ ከመገኘት የተያያዙና ሌሎቹም መንስኤዎች በዚህ ስር ሊጠቃለሉ እንደሚችሉ የጤና ባለሙያዎች ይናገራሉ። በአብዛኛው የማህበራዊና ኢኮኖሚያዊ የኑሮ ደረጃ ወይም ባጭሩ ከድህነት ጋር የተያያዙ ነገሮች ይበልጥ ለዚህ ካንሰር ተጋላጭ ያደርጋሉ። በአሁኑ ሰዓት ባደጉት ሀገራት ያለውን የዚህን ካንሰር ስርጭት በምናይበት ጊዜ ከቁጥር የማይገባና ሞትን የማያስከትል በሽታ ሆኖ እናገኘዋለን።
ይሄ የሚያሳየው በጊዜ በቅድመ ካንሰር ደረጃ ላይ እያለ ከተገኘ ሙሉ በሙሉ የሚታከምና መዳን የሚችል የካንሰር አይነት መሆኑን ነው። በአንጻሩ እኛና እንደኛ ታዳጊ የሆኑ ሀገሮች እነሱ ከ50ና ከ60 ዓመት በፊት የነበሩበት ደረጃ ላይ ነው ያለነው። ይህም ማለት በሀገራችን እንዲሁም አጠቃላይ በአህጉራችን ገዳይ ከሚባሉ የካንሰር አይነቶች ከፊት ለፊት ወይም ከመጀመሪያዎቹ ተርታ ይገኛል የማህፀን አንገት ካንሰር። የዓለም የጤና ድርጅት በፈረንጆች 2007 ዓ.ም ባወጣው ሪፖርት በየዓመቱ 6000 የሚሆኑ ኢትዮጵያውያን ሴቶች በዚህ በሽታ ሕይወታቸውን ያጣሉ። የግንዛቤ ማነስ፣ የኢኮኖሚ ችግር እንዲሁም የሕክምና አቅርቦት እጥረት ለበሽታው መስፋፋት እንደ ምክንያት የሚጠቀሱ ናቸው። ከ21 ዓመት ዕድሜ በላይ ከሆኑ ወይም ደግሞ የግብረ ስጋ ግንኙነት ከጀመሩ ከ3 ዓመት ጀምሮ ይህንን ዓመታዊ የቅድመ ካንሰር ምርመራ በማድረግ መከላከል እንደሚቻል መገንዘብ ያስፈልጋል። የዘርፉ ባለሙያዎች እንደሚያስረዱት የማህፀን በር ጫፍ ካንሰር በሽታን ለመከላከል ክትባት አይነተኛ መፍትሄ ነው። በተጨማሪም ከአቅመ ሔዋን በፊት ከሚፈጸም የግብረ ስጋ ግንኙነት በመታቀብ፣ ኮንዶምን ሁልጊዜ በመጠቀም፣ በአንድ በመወሰንና የማህፀን ጫፍ ካንሰር ቅድመ ምርመራ በማድረግ መከላከል እንደሚቻል ይመከራል። ስለ ማህፀን ጫፍ ካንሰር ምርመራ አንዳንድ ነገሮች። የማህፀን ጫፍ ካንሰር ቀድሞ ከታወቀ በቀላሉ ይታከማል። ሆኖም በታዳጊ ሀገር ለሚገኙ ሴቶች ዋነኛ የሞት ምክንያት ነው። የማህፀን ጫፍ ካንሰር Pap smear እና VIA የተባሉ ቅድመ ምርመራ ዘዴዎች አሉት። Pap smear ከማህፀን ጫፍ ናሙና በመውሰድ የሚደረግ ምርመራ ሲሆን በአብዛኛው በድሃና በማደግ ላይ ባሉ አገሮች አይገኝም። VIA የተባለውና ማህፀን በር ላይ መመርመሪያ በመቀባት በእይታ ውጤቱን ማወቅ የሚቻልበት ዘዴ ግን በስፋት ጥቅም ላይ ይውላል። VIA ምንም አይነት ህመም የማይፈጥር የምርመራ ዘዴ ሲሆን ምርመራውም ከ15 እስከ 20 ደቂቃ ብቻ ይወስዳል። የቅድመ ካንሰር ምልክት ከታየ ወዲያውኑ እዚያው ሕክምና ይሰጣል። ስር ከሰደደ ከፍተኛ ሕክምና ማግኘት ግድ ነው። በቅድመ ካንሰር ምርመራ ጊዜ አንዲት ሴት ምልክቱ ካልታየባትና HIV በደሟ ከሌለ በየ5 ዓመቱ ክትትል እንድታደርግ የሚመከር ሲሆን HIV ካለባት ደግሞ በየ3 ዓመት መታየት ይኖርባታል። የምናከብራችሁ የፈታ ጤና ተከታታዮች፣ ለዛሬ የጤና ምክራችን የመረጥነውና መፍትሄ የጠቆምንበት ፕሮግራማችን ይህን የመሰለ ነበር። ያልናችሁን ጥንቃቄ በማድረግ ራሳችሁን ከዚህ አደገኛ በሽታ እንድትጠብቁ ምክራችንን እየለገስን ቸር እንዲገጥመን ተመኘን። ሰላም ቆዩን።